የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጠር። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።
የኢትዮጵያ ሕዝብ ድህነት ምንጩ ሕዝቡ 75 ሚሊዮን በመሆኑ ነው ብዬ አልወስድም፣ ወይም 80 ሚሊዮን በመሆኑ ነው ብዬ አልወስድም። ምክንያቱም ልጅ ሲወለድ ሆድ ብቻ አይደለም የሚወለደው፣ እጅና እግርም ይወለዳል። እጅና እግር ይሰራል፣ ሆድ ይበላል። ስለዚህ ዋናው ጉዳይ አምራች ዜጋ የመፍጠር ጉዳይ ነው። የቤተሰብ ምጣኔ አምራች ዜጋን ከመፍጠር አኳያ በጎ አስተዋጽኦ አለው ብዬ ወስዳለሁ። የ Youth Network ያነሳው ጥያቄን በተመለከተ ወጣቱ በዚህ እድሜ ወዳልሆነ አቅጣጫ ወደ ጭፈራና ወደ ጥፋት መንገድ ከሄደ ጉዳቱ ለወጣቱ ብቻ ሳይሆን ለሕብረተሰቡ በአጠቃላይ ነው የሚሆነው። በዚህ እድሜው ወጣቱ በመጀመሪያ መማር አለበት፣ ማወቅ አለበት፣ ክህሎቱን ማዳበር አለበት። አብዛኛውን ጊዜውን በዚህ ተግባር ላይ ማጥፋት መቻል አለበት። ሁለተኛ ይብዛም ይነስም መዝናናት አለበት። አጥፊ በሆነ መልኩ መዝናናት ነው እንጂ የማይፈለገው፣ ገንቢ በሆነ መልኩ መዝናናት ትክክልና ተገቢ ነው። ገንቢ በሆነ መልኩ መዝናናት ሲባል ለምሳሌ በስፖርት ማዘውተሪያ ተቋሞች፣ በወጣት ማዕከሎች እና በመሳሰሉት። አጥፊ የሚባለው ደግሞ በየመሸታ ቤቱ፣ በየሺሻ ቤቱ የሚካሄደው መዝናናት ነው። ከነዳጅ ዋጋ ጋር በተያያዘ የሚኖረው የዋጋ ለውጥ መንግስት በአንድ ወይም በሌላ መልኩ ሊቆጣጠረው የሚችል አይደለም። ነገር ግን የነዳጅ ዋጋ መጨመር በሀገራችን ኢኮኖሚ ላይ የሚያስከትለው መዘዝ ተጋኖ ነው የሚታየው። የዋጋ ግሽበት የሚለካበት ዋናው መለኪያው የምግብ ነው። 50% የዋጋ ግሽበት የሚለካው ምግብ ላይ፣ የምግብ ምርቶች ላይ ባለው ተጽዕኖ ነው። ነዳጅ ለአጠቃላይ የዋጋ ግሽበት ከ7% በላይ ክብደት የሚሰጠው አይደለም። ለምን ቢባል 85% የሚሆነው የኢትዮጵያ ሕዝብ በእግሩ ነው የሚኳትነው፣ ከነዳጅ ጋር ትስስር የለውም። ነዳጅ በትልቁ የሚጎዳን ከተማ ውስጥ ያለነው ሰዎችን ነው እንጂ አብዛኛው ሰው ጭነትም ሲያመላልስ በአህያ በበቅሎ ነው። ራሱም ሲጓዝ በአብዛኛው በእግሩ ነው። በዚህ ምክንያት ከነዳጅ ጋር ቀጥተኛ ተያያዥነት የለውም አብዛኛው የገጠር ሕዝብ። የከተማው ሕዝብ ግን ምግብም ሲያበስል፣ ሲንቀሳቀስም፣ ጭነት ሲያጓጉዝም ከነዳጅ ጋር በቀጥታ የተያያዘ ነው። ስለዚህ የከተማው ሕዝብ ላይ ተጽዕኖ ቀላል አይደለም።
ከተማ ያለው ሰዎቹ እየተመለሱ ነውና ሳትሰናበት ነውር ነው። ሳትሰናበት መሄድ ነውር ነውና እንደምንም ሹልክ ብለህ ብትመጣ ብለውኝ ነው። መምጣቴ ካልቀረ በመጀመሪያ እንኳን ደህና መጣችሁ። የምትመለሱትም ደግሞ መንገዱን ጨርቅ ያርግላችሁ። አንዳንዱ ሰው ስድብ ይመስለዋል። መንገዱን ጨርቅ ያርግላችሁ ያሳጥርልህ ማለት ነው። እንደ ጨርቅ ይጠቅለል ማለት ነው። በየሄዱበት እየተገተሩ ቱሪስት የሚያስተናግዱ 30 40 ዓመት ያላቸው መኪኖች በተመለከተ የተነሳው ችግሩ አገባቡ ላይ አይደለም፣ በዋናነት አወጣጡ ላይ ነው። በየዳገቱ እያረፈ የሚሄደው መኪናም ቢሆን ከመኪና ውጭ ከመንገድ ውጪ ለማድረግ የሚያስችል ስርዓት ለነገሩ አለ፣ ግን አፈጻጸሙ አስቸጋሪ ነው። በዚች በ30 40 ዓመት መኪና ላይ የተንጠለጠለ ህልውና ያለው ቤተሰብ አለ። እችን መኪና ከመንገድ ውጭ በምናደርግበት ወቅት አማራጭ የስራ እድል እየፈጠርን ነው ወይ የሚል ነገር ማየት ይኖርብናል። ስለዚህ ከቅደም ተከተሉ ጋር እያያያዝን ነው። የ priority ጉዳይ ነው እንጂ ዋናው ችግር ያለው ከጥቅም ውጭ መሆን የሚገባቸው መኪኖች በወቅቱ ከጥቅም ውጭ ያለመሆናቸው ጉዳይ ነው። ሌላው ቀርቶ የቤተ መንግስት መኪኖችም ነው የሚመለከተው። በንጉሱ ጊዜ ለአፍሪካ አንድነት ድርጅት ተብሎ የተገዙ አንቲካ መርሴዲስ መኪኖች ናቸው እስካሁን ድረስ ጥቅም ላይ የነበሩት እና አንዳንድ ጊዜ ዳገት ላይ ያርፋሉ እንግዳ ይዘው። በቱሪስት መስህብነት ደረጃ በጣም የሚመረጡ መኪኖች ናቸው። በጣም ብዙ ዓመት ያገለገሉ ከመሆናቸው አኳያ ከአገልግሎት አንጻር ግን ችግር ያለባቸው ናቸው። አሁን እነሱን ለመተካት ሙከራ እየተደረገ ነው። ነገር ግን የመንግስትን መኪና የመተካት ያህል ቀላል አይደለም የሌላው ህብረተሰብ። በኢሜይል እና በስልክ አገር ነፃ ነው ብለው ስለተናገሩ ታሰሩ ተብሏል። ስንት ኢሜይል ነው በኢትዮጵያ ውስጥ የሚላከው? ስንት ስልክ ነው የስልክ ንግግር ነው የሚደረገው? አንድ ድሮ ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር ነው የሚያስታውሰው። ሌባ ተይዞ ሰርቀሃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነገር ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘን የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ፣ ከዛ ወደ ጋሪ፣ ከዛ ወደ ወርቅ እንደሄደው ነው። በኢሜይል እና በስልክ ምንድን ነበር የሚያወሩት? ስለ ዝናቡ ሁኔታ ነው የሚያወሩት? ስለ ጤንነታቸው ሁኔታ ነው የሚያወሩት? ወይስ እንዴት አድርገን ብጥብጥ እንፍጠር፣ እንዴት አድርገን የሽብር ተግባር እንስራ ነው?
ልምድ አኳያ ወጣቶች ተረካቢ አዲስቷን ኢትዮጵያ ተረካቢ እንድንሆን ምን ይመክሩናል የሚል ጥያቄ ተነስቷል። በተለያዩ ጊዜዎች የተለያዩ አስተያየቶች በዚህ ጉዳይ ላይ ሰጥቻለሁ። ለአሁኑ ሶስት ነገሮችን ማንሳት እፈልጋለሁ። አንደኛ፣ መረከብ ማለት በስጦታ ወይም በችሮታ መቀበል ማለት አይደለም። የኃላፊነት ቦታን በዚሁ መልኩ ለመረከብ የምታስቡ ወጣቶች ካላችሁ ስትጠብቁ ልታመሹ ነው፣ ልታድሩ ነው ማለት ነው። መረከብ ማለት መጠበቅ ማለት አይደለም። ብዙውን ጊዜ መንጠቅም ማለት አይደለም። በሁለቱ መካከል ነው። መረከብ ማለት መውሰድ ነው። መንጠቅ ሳይሆን መውሰድ፣ መጠበቅ ሳይሆን መውሰድ ነው። ስለዚህ መውሰድ መቻል አለባችሁ። ካልወሰዳችሁ የሚሰጣችሁ የለም። በወጣትነት እድሜ የመንግስት ኃላፊነትም ላይ ባይሆን የድርጅት ኃላፊነት ላይ ነበርኩ። አልነጠቅኩም፣ ግን ወስጃለሁ። መረጃ ሳይሆን ግምት ነው። ዓለም የተቀበለው መረጃ ሳይሆን እሳቸው ዓለም የተቀበለውን መረጃ መቀበል አይፈልጉም። የሚፈልጉት የሚመስላቸውን ግምት መውሰድ ነው። ስለሆነም እድገቱ የት ነው ያለው ብለው ተጨንቀዋል። እድገቱ የት እንዳለ ዓለም አውቋል። እሳቸው ግን የዓለምን መረጃ ስለማይወስዱ እድገቱ የት ነው ያለው ብለው ተጨንቀው ሲያበቁ እዚህ ሊያዩት የሚችሉት እድገት እየተገነባ ያለው ህንጻ ስለሆነ እድገቱ ያለው እንግዲያው ህንጻው አካባቢ ነው ወደሚል ድምዳሜ ነው የደረሱ።
20 ዓመት በኋላ ኢትዮጵያን በዚህ ሁናቴ ባየው ደስ ይለኛል ብለው የሚያስቡት vision አንድ ሁለት ሶስቱን ሊነግሩን ይችላሉ?
የዛሬ 10 ዓመት የዛሬ 10 ዓመት ብዬ ለጀመረ እንግዳ የዛሬ 10 ዓመት አንዱ ትልቁ ይሆናል ብዬ ተስፋ የማደርገው እና የምመኘው ሁሉም የኢትዮጵያ ሕዝብ በቀን ሶስት ጊዜ ምግብ ያገኛል የሚል ነው። ከዛ ቀጥሎ ምናልባት በጣም የተሳካልን እንደሆነ በአመት ሁለት ቅያሬ ሶስት ቅያሬ ልብስ ያገኝ ይሆናል ብዬ ተስፋ አደርጋለሁ። ከዛ በጣም የተሳካልን እንደሆነ ሁሉም የኢትዮጵያ ሕዝብ ግፋ ቢል ከመንገድ ከ2 ሰዓት ርቀት በላይ ባልሆነ ርቀት ላይ ይኖራል የሚል ተስፋ አደርጋለሁ። እነኝህን ከፈጸምን ታምር ሰራን ማለት ነው። ወደ 20 የማያገባ እንደሆነ ትምህርት ቤቱም ክሊኒኩም መንገዱም ከ2 ሰዓት ርቀት በላይ ጠበቅ ሊል ይችላል። ሶስት ጊዜ በቀን መብላት ብቻ ሳይሆን ማማረጥም የምግብ አይነት ማማረጥም ሊኖር ይችላል። የልብሱም ብዛት ሊጨምር ይችላል። እስከዛ ድረስ እስከ 20 ድረስ ጥሩ ውጤት ይኖረናል የሚል ነው ማስበው።